አንዳንድ እህቶቼ ግን ማለት ነው ሰውን እጠቅማለሁ እያላችሁ ሰውን ስሜትና ሰውን እንደጎዳችሁ ግን አዙራችሁ ምንድን ነው የምናገረው ብትሉ በጣም ጥሩ ነው ማለት ነው። ምክንያቱም እኔ በዚህ ሰሞን በተፈጠረ ነገር ነው አንዳንድ ነገር የተናገርኩት ማለት ነው፣ ስለ ሩታ ማለት ነው። ትናንትናም ጠዋትም ቢሆን ያው ለልጅቷ ብዬ ሳይሆን በጣም ለጥሩ እህቴ ለመካሪ እህቴ እንደዚህ ነገር ያስጠላብናል እና ያየነው ሁሉ ሚዲያ ላይ ማውጣት የለብንም ስላለችኝ ለእሷም ደግሞ ይቅርታ ጠይቄያለሁ። ያው ትላንትና አይታችሁታል እንግዲህ በመጀመሪያ የሰራሁት በሩታ ልብስ እንግዛ ባሉት ነው። እሱ ደግሞ ቤታቸው ራሱ ብዙ ነገር ተናግሬያለሁ ማለት ነው። እሱን አልሰማም። ያው የፈረደበት የአብርሽና የአድናቂዎች በጎች እያሉ ነው የሚሰድቡን። ያንም ቢሰድቡኝ እኔ ምንም መስሎ አይታየኝም። ግን ሲቀጥል አሁንም ያላችሁ ያለው ማለት ነው እዚህ ጋር የምነግራችሁ ነገር ካለ መረጃው እንዳለ እንደደረሰኝ ማለት ነው። እኔ እዚህ ጋር ማውጣት ስላልፈለግኩ ነው። ምክንያቱም እዚህ ጋር የሆነ ነገር ባወጣው ሰዓት የሆነ ደግ እህቶቼ ምርጥ እህቶቼን ለእኔ ጥሩ ነገር የሚመክሩኝ እህቶቼ ላጣበት አልፈልግም ማለት ነው። እነሱ ደግሞ ቅር ሊላቸው አልፈልግም። ከሁሉም በላይ ደግሞ የሰው ልጅ ሰው ነው የሚሻለው እና ትርፍ ነገር ሌላ ነገር መናገር አያስፈልግም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። ብያላችሁበት ሰላማችሁ ብዝዝት ተረፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ የሆኑ እና ምንድነው መልእክቱ የደረሰኝ እንግዲህ አሁን እዚህ ጋር ሩታን ብቻ የሚወዱና ዳኒን የሚወዱ አድናቂ ናቸው እንደዚህ የሚያደርጉት ማለት ነው። ያንን ምክንያት እኔ ያላመንኩበትም ነበር። እንደዚህ ሊሆን አይችልም። የሰው ልጅ አንድ ባለትዳር ሴት እንዴት ለሌላ ሰው እንደዚህ ነገር ሊያደርግ ይችላል? ሌላ ነገር አለው ስል እውነቴ ነው የምላችሁ ምለው ነው የነገሩኝ ማለት ነው። እኛ በ group ውስጥ ነበርን። እነሱ አላማቸው እና ሁለቱ እንዲያጣምሩ ነው የሚፈልጉት። ለዛ እንግዲህ አብርሽን ግል አድርገው እሷን surprise ለማድረግ እሷን ደግሞ ወደ ዳኒ ለመሳብ ፈልገው ነው ይሄን ነገር የሚያረጉት። ሌላ ነገር ምንም ነገር የላቸውም። ሲቀጥል ሩታን ወደ ዳኒ ለመጎተት ወይም ወደ ዳኒ ጋር ለማድረግ ብዙ ጥረት እያደረጉ ነው። ብቻ አልሳካም ብሏቸው ነው። አሁን ሰሞኑ በጣም ይጣላሉ፣ በቃ ሌላ ትልቅ መንገድ ይሄዳሉ ብለው አስበው ነበር። ያ ነገር ስላልተሳካ ደግሞ በጣም ተናደዋል፣ ስሜት ላይ ሆነዋል። አሁን እነሱም የሚያደርጉት ለሩታ ብቻ እኔ ማለት ነው እንዴት ለሩታ ሌላ እንኳን surprise ቢያደርጓት የሆነ ነገር ቢገዙ እንዴት እንደዚህ ይላሉ ስላቸው ምን እንዳሉኝ ታውቂያላችሁ? ምላሻቸው እዚህ ጋር ያሉት አድናቂዎች ሩታን ብቻ የሚወዱ አብርሽን የሚጠሉ ናቸው። እናም ደግሞ ዳኒን የሚወዱ ማለት ነው። እና ይኸውላችሁ አንድ ሰው እንደዚህ ክፋት እየሰራ በሰው ልጅ ላይ ያልሆነ ነገር አምጥቶ ሲሰራ እኛ ደግሞ ስንናገር አግባብ አይደለም። ይሄ ነገር ተመለሱ ስንል አንዳንድ እህቶቻችን ትቆጣላችሁ። ለምን አሁን ሩታ ማለት ባለትዳር ናት። እውነቴ ነው የምላችሁ ያለቀ ጉዳይ ነው። እና ምን ብለው ነው ቆይ ከዳኒ ጋር የሚያጣምሯት ማለት ነው። ሲቀጥል አንድ ሰው እኮ ከወደደው ሰው ጋር ይኖራል እንጂ ህይወቱ ካማረው ሰው ይኖራል እንጂ ካልወደዳችሁ ሰው እንዴት አድርጋችሁ ነው የምትኖሩት? እዚህ ጋር በስተጀርባ እውነቴ ነው የምላችሁ ከካሜራ ጀርባ ማናችሁም ያለ ነገር አታውቁም። እኛ በውስጥ የሚደርሰን ነገር የምናየው ደውለን የምናጣራው ነገር ሌላ ነው። ቪዲዮ ላይ ወይም የሆነ ነገር የሚታይ ነገር ሌላ ነው ማለት ነው። እና በዚሁ አጋጣሚ ማለት ናችሁ እባካችሁ በቃ አንድ ሰው ህይወቱ ከአንድ ሰው ጋር እንግዲህ አብርሽና ሩታ ከላይ ተጽፎላቸዋል አንድ ላይ እንዲሆኑ አንድ ላይ እንዲኖሩ ህይወታቸው እንዲያምር ማለት ነው። እና በዚሁ አጋጣሚ ማለት ነው በቁሳቁስ አይደለም ሩታን የምትገዟት ማለት ነው። አብርሽ ለሩታ የፈለገችው ነገር ማድረግ ይችላል። ጀግና ወንድ ነው። አይደለም ለሩታ ለሌላውም የተረፈ ነው። ለእኛ ራሱ ተርፎ ይሄው በሱ ስም እየነገድን ነው። በሱ ስም ለነገያችን ብለን እየሰራን ነው ማለት ነው። እና እባካችሁ እና ሌላም ነገር እያሰባችሁ ነው ማለት ነው። ልጅቷን ተዋት፣ ከባል ዋጋ ትቀመጥበት። እውነት እኔ እዚህ ጋር ፋይል አምጥቼ ይሄ ነው ባልል እናንተ የእኛ ፋይል ማውጣት ምንም ነገር የለውም፣ ግን ከላይ ፈጣሪና አላህ ያያችኋል። እውነት ነው ምላችሁ ለሰው ሳትሆኑ አላህን ፈርታችሁ እውነት ሩታን ከወደዳችኋት ሩታን ካደነቃችኋት በጣም የምትወዷት ለሩታ ቦታ ካላችሁ ህይወቷ ከባሏ ጋር እንዲቀጥል በቃ ታውቃላችኋ። ህይወቷ ከባሏ ጋር ከአብርሽ ጋር በቃ ከምትወደው ልጅ ጋር ወልዳ ከብራ ትዳሯን መስርታ ሰርጓን አይታ ያንን ነገር ለማለት እናንተ ጣሩ። እዚህ ጋር ለማትወደው ለማትፈልገው ሰው ጋር እንዴት አድርጋችሁ እና በቁሳቁስ በተለያየ በተለያየ ነገር እያረጋችሁ ልጅቷን አይምሮዋን አትበጥብጧት። በነገራችን ላይ ማለት ነው ልንገራችሁ፣ አይደለም ይሄ ነገር የፈለገችው ነገር ብታረጉ ሩታ አትበገርም። ብትበገር ኖሮ በብዙ ነገር ትበገር ነበር። በብዙ ነገር አብርሽን ትታው ትሄድ ነበር። ግን እሷ ፍላጎቷ ምንድነው? አብርሽ ነው ማለት ነው። የምትፈልገው አብርሽ ነው። እና እዚህ ጋ እኔ ብዙ መናገር አልፈልግም። ሩታ ለፍቅሯ ያደረገችው ነገር ስንት እንደሆነች ታውቃላችሁ። ያንንም እያወቃችሁ ዛሬ ትላንትና ወይ 2 ወር 3 ወር 4 ወር አልሆነም ዳኒ ለዳኒ ለመጣ እናንተ ከአብርሽ ነጥቃችሁ ወደ ዳኒ ጋር መውሰድ አትችሉም። ማንኛውም ነገር ማለት ነው ከላይ የተጻፈልን ነገር ለምን አናምንበትም? ለምን አምነን አንቀበልበትም? አንድ ሰው እኮ ዛሬ እኔ ከአብርሽ ጋር ትሆን ብዬ ወይም ደግሞ እናንተ ከዳኒ ጋር ትሆን ብላችሁ ሙጭጭ ብትሉ ከላይ ያልተጻፈላት ነገር አትበላም። ማንም ከላይ የተጻፈለት ነገር ነው የሚበላው። እባካችሁ ባልና ትዳር ናቸው። በቃ ሰሩ አይደል? ይቅርታ ጠየቁ አይደል? ሁላቸውም እህተሞም ዳኒም ወንድማችን ነው፣ ጽጌም እህታችን ነው። በቃ በሰላም እንደሰሩ ማለት ነው። በሰላም እኛም መቀበል አለብን። ከቻላችሁ ቻናላቸውን አበረታቱ፣ share አድርጉ፣ የምትችሉ ታክል አድርጉ። ግን ሌላ ገመድ አትፍጠሩ። እኔ ራሴ በእኔ ራሴ ማለት ነው ብዙ እህቶች የምወዳቸው እህቶቼ እያጣሁ ነው ማለት ነው። ለምን እንደምትሉ ታውቃላችሁ? እዚህ እናንተ በውስጥ እየመጣችሁ እየተሳደባችሁ ስለ አንዳችሁ ስታወሩ፣ እኔ ደግሞ ስለ አንዳቸው መተን ቪዲዮ በተሰራን ሰዓት ሌላ እህቶቻችን ቅር የሚላቸው ልጆች አሉ እና ያንን ደግሞ እኔ ማጣት አልፈልግም። ምክንያቱም የሰው ልጅ ነኝና ዛሬ የሆነ ነገር አንድ እህቴ የሆነ ነገር ብትለኝ የዛሬውን ማየት አይደለም ያለብኝ። ትላንትና ከጎኔ ነበረች፣ ትላንትና አብሽሪ፣ አይዞሽ፣ በርቺ፣ ጠንክሪ የምትለኝ እህቴ ዛሬ በእኔ ተናዳ የሆነ ነገር ብትለኝ ልተዋት አይገባኝም። እና እኔ ደግሞ ከአሁን ወዲህ እንደዚህ ነገር ብላችኋል ብዬ አልልም አይደለም እላለሁ፣ እናገራለሁ። በሩታና በአብርሽ ስትመጡ ዝም አንልም። ለምን እንደሆነ ታውቃላችሁ? እኛ እዚህ ጋር ወተን ይሄን አክል የምናወራው ይሄን አክል የምንናገረው በቃ እነዚህ ልጆች አንድ ላይ መጣመር አለባቸው። በቃ ተጋብተው ወልደው ማየት ነው የምንፈልገው። ትዳራቸው አብረው ነው ማለት ነው። የዚህም ደግሞ ለዚህ የምንደክመው ታውቃላችሁ ለምን እንደሆነ? በጣም ደክመዋል ለፍቅራቸው ብዙ ነገር አድርገዋል ማለት ነው። ሰው የማያደርገው እኔ በህይወቴ ሰው ተፋቅሯል ሲባል ያለው ግን የአብርሽና የሩታ ደግሞ የተለየ ነው። በቃ ሁለታቸውን ዋጋ ከፍለውለታል። ይሄ ዋጋ የከፈሉላቸው ፍቅራቸውን እንደዚህ በሜዳ እንዲወድቅ አንፈልግም ማለት ነው። አብረው ተውበው በቃ ልጃቸውን አቅፈው እኔ ያንን ቀን ነው የናፈቀኝ። በቃ እኔ እንጃ አንዳንዴ ማለት ነው ቤተሰብ እኔ ራሴ በቃ ምን አይነት ውስጥ ነው የገባሁት። አብርሽንም ሩታንም ባላቃቸው እንደው ይሄ ሚዲያ የሚባል ነገር ቢጠፋ እላለሁ። ምክንያቱም እኔ እንጃ እነሱን ካወቅኩ በኋላ አንድ ነገር ሲባሉ ማልቀሴ፣ አንድ ነገር ሲባሉ ማዘኔ በቃ ደከመኝ። አንድ የሆነ ነገር ሲሸፈን አንድ ቦታ ይመጣል። አይ አሁንማ ተስተካከለ ሲባል እኔ የእነሱ መዘዝ መቼም አያልቅም። እኔ እንጃ መጨረሻቸው ተጋብተው ወልደው ሰው ሁሉ እርፍ ካለ ነው እንጂ ማለት ነው። እና ብዙዋችሁ አላችሁ እንደዚህ ነገር የምታደርጉት እነዚህ ልጆች ምንም ነገር አይፈልጉም። በቃ ሩታም ከባሏ ትኑር፣ ዳኒም የራሱ ህይወት ይምራ፣ ጽጌም የራሷ ህይወት ትምራ። ግን እናንተ በውስጥ የምታደርጉት መተት ለራሳችሁ ይሆናል። እኔ እንደ እህትነት ነው።